መለስ ባለመጠራቱ በጣም ቅር ተሰኝታችኋል ብዙዎቻችሁ ኢትዮጵያውያኖች። እናንተ ልብ ውስጥ ካለ መለስ የግድ አይደለም በጨቅላው አብይ አህመድ አንደበት ጀግናችን ሊጠራ የግድ አይደለም። ታሪክ አይረሳውም፣ ትውልድ አይረሳውም። አይደለም እኛ ምድር ላይ የምንኖር፣ ነገ ከነገ ወዲያ የልጆቻችን ልጆች ወይ ደግሞ ልጆቻችን ማርስ ላይ መኖር ሲጀምሩ search ሲያደርጉ አንድ ጀግና እንደሚያገኙ ተውት። ኢትዮጵያኖችን ሙሉ አፍሪካኖች search ሲያደርጉ ይሄን ነገር ማን እንደጀመረ፣ 80% ማን ሸፍኖት ህይወቱ እንዳለፈ ታሪክ ዘግቦ አስቀምጧታል። እድሜ ለቴክኖሎጂ። ምንም ሀሳብ አይግባችሁ፣ ምንም እንዳትሉ፣ እንዳትበሳጩ። ኢትዮጵያኖች እናንተ ልብ ውስጥ ይሄ ሰውዬ ካለ ይሄ በቂ ነው። ነገ ያልፋል። አብይ አህመድ እንደዛው ምንም ነገር ሳይሰራ፣ ምንም ቁም ነገር ሳይሰራ እንደተረሱት ይረሳል። መለስ ግን ልትረሱት አልቻላችሁም። መለስን ጨምረን ጨምረን እንዳንረሳው ሁሌ እያስታወስነው በስራው እያስታወስነው እንድንኖር የሚያደርገን አብይ አህመድ ነው። ምክንያቱም የመለስን ስም ለመሰረዝ ለመደለዝ ገና እንደመጣ፣ ገና 2000 ስንት ላይ ነው የተመረጠው? 9 ላይ። ከዛች ጊዜ ጀምሮ የመለስን ስም ይሰርዛል፣ ይደልዛል፣ ያነሳል፣ ይጥላል። ግን ሊሆንለት አልቻለም። ኢትዮጵያኖች እናንተ በአንድ ጨቅላ አልተጠራም ብላችሁ አትበሳጩ። ለወጣቶቹ ማስተላለፍ ነገር ቢኖር ምንድን ነው? አንድ ሰው አንተ ጥሩ ስራ፣ አንተ ለሀገርህ ልፋ፣ አንተ ሀቀኛ ሁን። ከዛ ውጭ ታሪክ እያስታወሰህ ይኖራል ከመቃብርህ በላይ። ከዛ ውጭ ምንም እንትን የለም። ሌላው ሲቀጥል መለስ ባይሞት ኖሮ፣ መለስ በህይወት ቢኖር ኖሮ አብይ አህመድ እንትን ነው የሚባለው፣ ጌቾ እኮ ብሏል። Decor ማብዛት፣ ቢሮዎችን መቀያየር፣ ቢሮ ማጽዳት ምናምን ነበር ስራው። እዛ ላይ ተዘፍዝፎ እንትን ይል ነበረ። ግን አንድ ጀግና የሚባል ሰው በረሃ ገብቶ መንግስት ጥሎ እዛች ወንበር ላይ ቁጭ ብሎ ለ21 ዓመት ሲያሳይ ነው። አብይ ግን አጋጣሚውን አግኝቶ መለስ አለፈ፣ እሱ መጥቶ ቁጭ አለ። አለቀ ነገሩ። ጀግና ሁልጊዜ አንድ ፈሪ ጀግናን ሊያነሳው አይችልም፣ ሊያስታውሰው አይችልም። ለምን? ሙቶም ራሱ ያንቀጠቅጠዋል። ስለዚህ እያንዳንዳችሁ ኢትዮጵያኖች የሰውየውን የዚህን ሰውዬ የዚህ ጀግናን ሰው ስም በአንድ ጨቅላ ያልተጠራ፣ በአንድ ጨቅላ፣ በአንድ በማይረባ ከኮሪደር ልማት መዘጋጃ ቤት የሚሰራውን ስራ እየሰራ እንደ አንድ መንግስት በሱ ስም ያልተነሳ ብላችሁ፣ በሱ አንደበት ያልተነሳ ብላችሁ፣ ያልተዘከረ ብላችሁ እንትን ትላላችሁ። እናንተ ከዘከራችሁ፣ እኔ ከዘከርኩ፣ እናንተ ከዘከራችሁ በቂ አይደለ እንዴ? ዘጠኝ ሀገራትን አፍሪካኖችን ዙሮ አስፈርሞ ሱዳንና ግብፅ በማይጎዱበት አጋጣሚ ነው እኛ የምንገድበው ብሎ አሳምኖ እንኳን ኢትዮጵያኖች አፍሪካኖች መለስን አይረሱም። ስለዚህ don't worry እያልኳችሁ ነው። አመሰግናለሁ። ጨቅላው እንደሚያልፍ ደግሞ እርግጠኛ ሁኜ ነው የምነግራችሁ ኢንሻአላህ።